ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁ በሰላማችሁ ይብዛ። በዛሬው ዕለት ደግሞ ለየት ባለመልኩ የአረፍተ ነገር ምስረታ በሚል ቪዲዮ ይዤላችሁ መጥቻለሁኝ። እናንተ ቪዲዮ ሳታቋርጡ እስከ መጨረሻው በማየት፣ አጭር ነች እንግዲህ በዚህች አጭር ቪዲዮ አስተማሪ ነች። እስከ መጨረሻው በማየት ቪዲዮውን like፣ share እንዲሁም subscribe በማድረግ እንድትከታተሉት ስል አሳስባለሁ። እንግዲህ አረፍተ ነገር ማለት ከመጀመሪያው ምን ማለት ነው የሚለውን ስናይ፣ አረፍተ ነገር ማለት የቃላት ስብስብ፣ ትርጉም ሊሰጡን የሚችሉ ቃላቶችን በመሰብሰብ ሙሉ ሀሳብ ወይም ደግሞ ሙሉ መረጃ ሊሰጠን ከቻለ ያንን አረፍተ ነገር ልንለው እንችላለን ማለት ነው። ስለዚህ እነዚህ አሁን እነዚህ አረፍተ ነገሮች ናቸው እዚህ ጋር የተደረደሩት። እነዚህ አረፍተ ነገሮች የምን ስብስብ ናቸው? የቃላት ስብስቦች ናቸው። ቃላቶች ደግሞ የምን ስብስብ ናቸው? የፊደላት ስብስቦች ናቸው ማለት ነው። ምሳሌ ከዚህ ላይ አ፣ ለ፣ ሙ እነዚህ የፊደላቶች ስብስቦች ናቸው አይደለ? የፊደላት ስብስብ አለሙ ይላል። ይሄ አንድ ቃል ነው። አንድ ቃል ነው። So አለሙ የሚለው የፊደላት ስብስብ ከሆነ ቃል ነው፣ የፊደላት ስብስብ ነው። ከዛ ወደ ትምህርት የሚለው ደግሞ፣ ወደ ትምህርት የሚለው ምን እንለዋለን? ሀረግ እንለዋለን ማለት ነው። ሀረግ፣ ምክንያቱም ሀረግ የምንለው ደግሞ ሙሉ ሀሳብ ሊሰጠን አልቻለም። ነገር ግን የቃላት ስብስብ ነው። የፊደላት ስብስብ ቃል ነው። ከቃል ደግሞ ሀረግ የምንለው ሰፋ ያለ ስለሆነ ሀረግ የምንለው ሙሉ ሀሳብ ሳይሰጠን ነገር ግን ከቃል ደግሞ የሁለት ወይም ደግሞ ከዛ በላይ ቃላቶች ስብስብ ከሆነ ያን የምንለዋለን ሀረግ እንለዋለን ማለት ነው። ሌላ አረፍተ ነገር የምንለው ደግሞ፣ አረፍተ ነገር የምንለው ሙሉ ሀሳብ ሊሰጠን ከቻለ ነው። ሙሉ ሀሳብ፣ ሙሉ መረጃ ሊሰጠን ከቻለ ያንን አረፍተ ነገር ልንለው እንችላለን ማለት ነው። የተቆረጠ ሀሳብ የሌለው ሙሉ ሀሳብ ከሆነ፣ በአራት ነጥብ የተዘጋ ከሆነ ያንን የምንለዋለን አረፍተ ነገር እንለዋለን። እሺ ምሳሌ አለሙ፣ አለሙ ወደ ትምህርት ቤት ሄደ። አለሙ ወደ ትምህርት ቤት ሄደ እንላለን። ይህን በአንድ ድምፅ ነው፣ አናቆራርጠውም። ምሳሌ አለሙ ወደ ትምህርት ቤት ሄደ እያለን ቃላቶችን አናቆራርጣቸውም። በመሀል ትንፋሽ አንሰጠውም። ትንፋሻችን የሚያርፈው የት ጋ ነው? እዚህ አራት ነጥብ ላይ ነው ማለት ነው። አለሙ ወደ ትምህርት ቤት ሄደ። አለሙ ወደ ትምህርት ቤት ሄደ ብለን በአንድ ድምፅ ሙሉ አረፍተ ነገሩን እናነባለን ማለት ነው። እሺ እዚህ ጋር ሁለተኛ ደግሞ እቺ ማነች? መ መጽሐፍ መጽሐፍ ማንበብ ማንበብ መጽሐፍ ማንበብ አንድ አንድ የእውቀት ምንጭ ምንጭ ነው ነው። መጽሐፍ ማንበብ አንድ የእውቀት ምንጭ ነው ብለን በአራት ነጥብ እንዘጋለን ማለት ነው። እሺ ከዚህ ጋር ሶስተኛ አ በ በ አበበ መ ኪ ና መኪና ገዛ። አበበ መኪና ገዛ ብለን አራት ነጥብ እንዘጋለን ማለት ነው። ምክንያቱም አሁን እቺ አጭር ነች፣ አረፍተ ነው። አሁን እዚህ ጋር ረዥም አይደለም፣ አጭር አረፍተ ነገር ነች። ነገር ግን ምን ብላናለች? ሙሉ ሀሳብ ሰጥታናለች ማለት ነው። አበበ መኪና ገዛ ብለን አራት ነጥብ እንዘጋዋለን ማለት ነው። እሺ፣ ከዚህ ጋር የኢትዮጵያ ዋና ከተማ አዲስ አበባ ነው። የኢትዮጵያ ዋና ከተማ አዲስ አበባ ነው ብለን እናነባለን። መጨረሻ ላይ በአራት ነጥብ እንዘጋዋለን ማለት ነው። እሺ፣ ሌላ ቀበሮ የዱር እንስሳት ነው እንልና ቀበሮ የዱር እንስሳት ነው። አረፍተ ነገር ምንለው ልክ እንደዚህ አንብበን መጨረሻ ላይ በአራት ነጥብ ስንዘጋ፣ አራት ነጥብ ከዘጋን አረፍተ ነገር እንለዋለን ማለት ነው። መቼም አሁን ግልጽ ነው አይደለም? ከዚህ በበለጠ ደግሞ በውስጥ መስመር ገብታችሁ መማር ለምትፈልጉ ከታች ቪዲዮ በታች በኩል ስልካችን ተቀምጧል። በሱ እየደወላችሁ መማር ትችላላችሁ። በኦንላይን መማር ትችላላችሁ። እንግዲህ በሳምንት ለ5 ተከታታይ ቀናት በቀን አንዳንድ ሰዓት መማር ትችላላችሁ። እንደየምርጫችሁ በያላችሁበት ሆናችሁ ጊዜያችሁ እናንተው አመቻችታችሁ ጊዜና ቦታ ሳይገድበው በማንኛውም ቦታ ያሉትን ዜጎቻችንን በማገልገል ላይ ስለምንገኝ ጊዜም ቦታም አይገድባችሁም። እናንተ በተመቻችሁ ሰዓት ደውሉልን፣ ሀሎ ይበልን፣ ይማሩ፣ እውቀት ያገኙ በማለት ይህንን ቻናል ከፍተናል። ስለዚህ እናንተ የሚጠበቅባችሁ ይህንን ቻናል like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎችን በተወሰነ ያክል፣ አሁን ምሳሌ እዚህ ጋር ሙሉ እውቀት ላይኖር ይችላል። እንደ ምሳሌ ወይም ደግሞ እንደ ማስታወቂያ ያክል ነው ከዚህ ጋር። ከዚህ በተረፈ ደግሞ ጀማሪ አይደለንም ወይም ደግሞ ይህንን እንረዳለን የምትሉ ያልገባችሁ ነገር ካለ ደግሞ comment ላይ እየጻፋችሁ ዘወትር የምንለቃቸውን ቪዲዮዎች መረዳት ትችላላችሁ። አይ በውስጥ መስመር ገብቼ መማር ፈልጋለሁ፣ በደንብ መረዳት ፈልጋለሁ የምትሉ ደግሞ ከታች ባለው ስልክ ቁጥራችን እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል መማር ትችላላችሁ እያልኩኝ እንግዲህ በዛሬው ዕለት ይዤላችሁ የቀረብኩን ቪዲዮ ከዚሁ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።